ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ሁላችሁም በያላችሁበት እናንተንም ቤተሰቦቻችሁንም አላህ ከክፉ ነገር ይጠብቃችሁ፣ ሀገራችንንም አላህ ሰላም ያርግልን እና በችግር የወጣ ሁሉ ሀገሩ በሰላም የሚመለስ እና ሀገራችን የተሟላ ሰላም አላህ ይስጥልን። ዛሬ ይዤላችሁ የመጣሁት እንደዚህ ለቁርስም ለመቅሰስም ባዶውንም ቢበላ የሆነ ነገርም ተቀብቶ ቢበላ በጣም ጠቃሚ የሆነ ለልጆችም የሚሆን ነው። እና እኔ ዱባ እወዳለሁ በጣም፣ እና ከዱባ ነው የሰራሁት። ዱባውን እንደዚህ እንትን ካልኩት በኋላ ፈጨሁት። መጀመሪያ oven አስገብቼ ቆራርጬ ማለት ነው። 3 ብርጭቆ ተጠቅሜያለሁኝ ዱቄቱን፣ ቀረፋ አለኝ፣ ጨው አለኝ፣ ዝንጅብል አለኝ፣ አንድ እንቁላል አለኝ እና ቅቤ አለኝ 2 ማንካ እና ዘይትም ተጠቅሜያለሁ። ትንሽ የአቮካዶ ዘይት ነው የተጠቀምኩበት። እና ዱባውን ሙሉውን አይደለም ያረኩት፣ ግማሹን ነው። ያው ሲበዛ በጣም እንትን ስለማይለን ግማሹ ይበቃል፣ አነስ ያለውን ማለት ነው። እና ያው ይሄ ቀረፋና ጨው ነው አንድ ላይ ያረኩበት። እንቁላሉን በደንብ ቅመም እንዲገባበት መጀመሪያ አረገዋለሁኝ እንደዚህ እና ዝንጅብል አረግበታለሁ። ዝንጅብል የማረግበት ለምንድነው? በጣም ጣፋጭ ስለሆነ ዱባ ትንሽ ጣፋጩን እንዲቀንስልኝ ዝንጅብል ትንሽ ቃጠል የሚያደርግ ጣዕም እንዲኖረው አንድ ማንካ የሚሆን የተፈጨ fresh ነው የጨመርኩት። 2 ማንካ ቅቤ አድርጌያለሁኝ። እና ውሃም አያስፈልገንም፣ ይሄንን መጠቀም ይቻላል። ዱባውን ስፈጨው ትንሽ ውሃ አድርጌያለሁኝ። እና ዱባ ያው ጣፋጭም ቢመስለን ጣፋጭነቱ በጣም የሚጎዳ አይደለም። ሰውነታችን ቶሎ ይጠቀመውና እንደዚህ የሚጠራቀም አይደለም፣ ሰውነታችን ጋር በጣም ጠቃሚ ነው። ይሄ የአቮካዶ oil ነው ትንሽ ያረኩበት። እና ለልጆችም ለትምህርት ቤት ከፈለጋችሁ የምትፈልጉትን ሳንዱች አድርጋችሁ መስጠት ትችላላችሁ። ዝም ብሎም ደግሞ ቢበላም ደግሞ ምንም በጣም ጥቅም ያለው ነገር ነው። በተለይ እኔ ዳቦ የምጠቀመው እንደዚህ ብቻውን እሺ አይሉም። እንደዚህ oven ውስጥም ገብቶ ሆነ ተሰርቶ vegetable ጋር አይወዱትም። ግን እንደዚህ ዱቄት ጋር ሲሆንና ሲቀላቀል ጣዕሙ ያኔ ይሻላል። አያውቁትምም፣ ዝም ብለው ይበሉታል። እና ቀረፋ ዝንጅብል ስላረኩበት ደግሞ ጣዕሙን እንትን ይለዋል። በተለይ ደግሞ ያው ጣፋጭ ነው እንደምታውቁት ዱባ ማለት ነው። የተለያየ color አለ። ይሄ በጣም orange የሆነው ነው። አንዳንድም ደግሞ ትንሽ እንደ ቢጫ የሆነ አለ። ያው የምትፈልጉትን መጠቀም ትችላላችሁ። ያው ኢትዮጵያ የሚገኝ ነገር ነው። ኢትዮጵያ በብዛት የዱባ ወጥ ነው የምንሰራው። ግን እንደዚህ በዳቦ መልክ አድርገን ብንሰራው እኔ ብዙ ጊዜ እጠቀማለሁኝ። እና ትንሽ አንድ ማንካ እርሾ አደርጋለሁኝ እዚህ ጋር። እና እንደ cinnamon roll አድርጌ ሰርቻለሁኝ በዱባ በፊት እና በጣም ነው የምጠቀመው። ብቻውን ዱቄቱ ከሚሆን አንድ ነገር ስንሰራ እንደዚህ አይነት ነገር እየጨመርን ብንሰጣቸው ለልጆቹም ጥቅም ያገኛሉ። ያው ዱቄት ብዙም ጥቅም የለውም እንደምታውቁት፣ በተለይ ነጭ ዱቄት ብቻውን ከሆነ። ግን እንደዚህ የሚጠቅም ነገር ውስጡ እያስገባን እንደ እንቁላል፣ እንደ ዱባ፣ ስኳር ድንችም አስገባለሁኝ፣ አቮካዶም አስገባለሁ፣ ብዙ ነገር እና እንደዚህ ለቁርስም ለትምህርት ቤትም ይሁን በጣም ይጠቅማል። እና ሳያውቁት ይበሉታል እንትን ሳይሉ ማለት ነው። እና በእጄ ካደባለቅኩት በኋላ ትንሽ በደንብ በዚህ እመታዋለሁኝ። ያው ልክክ ልክክ እጃችን ላይ ማለት እስከሚቀር ድረስ በደንብ መታሸት አለበት። አሁን ጨረስኩኝ። ያው እጄ ላይ ምንም የሚላከክ የለውም። ኩፍ እንዲል አኖረውና ከዛ በኋላ እንትን እላለሁኝ። ኩፍ ሲል አላሳየኋችሁም፣ ይቅርታ።
ያው ቪዲዮ ሳይገባልኝ ቀረ፣ የከፈትኩት መስሎ የነበረ። እና አሁን እንደ እዚህ ጋር አድርጌ ትንሽ ደግሞ መልሶ ኩፍ እስከሚል ድረስ ጠብቄ oven ውስጥ ማስገባት ነው። በጣም ቀላል ነው። እና ልጆቹም ያው ትምህርት ቤትም ቢሆን በቃ ሀይል ይሰጣቸዋል በደንብ። እና ደግሞ ስኳር ምን ከምናደርግበት ይሄ የራሱ የተፈጥሮ ስኳር ያለው በጣም ይሻላል ከሌላው ነገር ማለት ነው። እንደ ስኳር ድንች፣ እንደ ዱባ ማለት ነው። እና አሁን በትንንሹ እንዲሆንልኝ ቆራርጬ አረገውና እንትን ሲኒያው ላይ ከዛ ኩፍ እስኪል ጠብቄ ማስገባት ነው። ሌላ ምንም እንትን የለውም። ብዙም ስራ አይጠይቅም። እና ብንፈልግ በማርማራታ፣ ብንፈልግ በ cheese፣ በፈለግነው በማር፣ በፈለግነው አድርገን መጠቀም እንችላለን። ልጆች እንደሚወዱት ብቻውንም ቢሆን ደግሞ ምንም ቆንጆ ነው፣ ብቻውንም ብንጠቀመው ማለቴ ነው። እና በዚሁ አጋጣሚ ደግሞ ሁላችሁም የምትከታተሉኝን ከልብ ከልብ አመሰግናለሁኝ። እና share የምታደርጉልኝ፣ like፣ comment የምትጽፉልኝን፣ የምታበረታቱኝን ከልብ ከልብ አመሰግናለሁኝ። እና ከወደዳችሁት አሁንም ይሄንን ቪዲዮውን share ብታደርጉልኝ ለምታውቁት ሰዎች፣ ለጓደኛ፣ ለዘመድ እና እኔንም ታበረታቱኛላችሁ። በጣም አመሰግናለሁኝ። አሁን እንደዚህ አድርጌ አረኩት። ከዛ አሁን ኩፍ ካለ በኋላ ነው ይሄ እንደዚህ የሆነው። አሁን መልሼ አስገባዋለሁኝ oven። አሁን ከታች አበሰልኩት። ከታች አብስዬ አሁን ደግሞ ከላይ ደግሞ አበስለዋለሁ ከእንደገና። የኔ oven የተለያየ ነው፣ አንድ ላይ መክፈት አይቻልም። ለዛ ነው ትንሽ እረጭበታለሁኝ spray ዘይቱን ትንሽ እረጭበትና ከዛ መልሼ አስገባዋለሁኝ። ከላይ ያው ለ color ነው እንጂ ያው በደንብ በስሏል ማለት ነው። አሁን እንደዚህ ሆኖ ደርሶልኛል። እና በፈለግነው ነገር ተጠቅመን ያው ግን በጣም እሳቱን እንትን ማጋል የለብንም። ያው እንትን ነገር ስላለው በጣም እንዳይጠቁርብን መሃል ላይ አድርገን ማብሰል እንችላለን ማለት ነው። ስላዳመጣችሁኝ ከልብ አመሰግናለሁ።